ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታይ ሰላማችሁ ይብዛልኝ በያላችሁበት። እንግዲህ አሁን ላይ ብዙ ነገሮች እየተባሉ ነው በሀይሚ ዙሪያ ብዙ ውሸት እየተወሩ ነው። ስለነዛ ምላሽ ለመስጠት አይደለም እኔ የመጣሁትኝ፣ ምክንያቱም ውሸት እንደሆነ ስለማቅ፣ ሀይሚም እንደማታደርገው ያንን ነገር ስለማቅ ስለምተማመንባት። ነገር ግን እኔ ለብሩኬ አንድ ነገር ማለት ፈልጌ ነው የመጣሁትኝ። ብሩኬ ዛሬ ላይ እያሳሰበህ ያለው፣ በጣም እያስጨነቀህ ያለው የሀይሚ መታመም ሳይሆን ሀይሚ የደበቀች ነገር ነው። ምንድን ነው የደበቅሽኝ? ማሂዬ ታጠገቧ እንዳትርቂያት ምናምን ከምትል ለምን መተህ አጠገቧ አትሆንም? ማሂ ለእሷ ምን ልታጽናና ትችላለች። ነገር ግን ማሂ እኮ ያንተን ቦታ ልትተካው አትችልም። ማሂ ያንተን ቦታ ልትተካው አትችልም። ከዚህ በፊትም እሷ በከፋት ሰዓት ማሂ ነበረች የተገኘችላት። በእርግጥ ማሂ ፈጣሪ ይባርክሽ ማለት መልካም ሰው ነሽ። ለመልካም እንደ መልካም እህት አጠገቧ ነች። ግን አሁን ላይ ከማሂ በላይ አንተ ነህ የምታስፈልጋት፣ አንተ ነክ። ምንድን ነው የደበቅሽኝ? የተፈጠረው ነገር ምንድን ነው ብሎም ለመጠየቅ ሀይሚ ትረጋጋ፣ ትዳን። መጀመሪያ ምንም የተደበቀ ነገር የለም ሲጀመር እና እስከምትድን ድረስ ታገሷት። ታማ ነው ያለችው፣ ተኝታ ነው ያለችው ባልጋ ላይ። ስትችል ከቻልክ ናና ታጠገቧ ሁን፣ አስታማት፣ አለሁልሽ በላት። ብቸኝነት እንዲሰማት አታድርጋት። እውነት የአንድ ቀንም ጊዜ እንኳን አይደለም የአንድ አመት ትዝታ፣ የአንድ ቀን ትዝታ፣ የአንድ ቀን ውሎ እንኳን አይረሳም እንዲህ በቀላል ማለት ነው። ምናልባት አንተ አሁን ያለህበት ቦታ እዚህ ፈታ ዘና እያልክ ሊሆን ይችላል። አይኖ ነገር ግን ምንድን ነው ለእሶም ነው ለእሶም ሲደላ ነው ምንድን ነው ምናምን የሆነ ብቻ አባባል አለ እና እሱን ወደፊት ትዝናናላችሁ ከሀይሚ ጋር ማለት ነው። ፍላጎትህ ምንድን ነው እንዴ? ለምንድን ነው ማለት የሀይሚን ደስታ እንደዚህ መፍጠር ያቃተ ካንተ? ሰው ታሞ ባልጋ ተኝቶ እያለ ምንድነው የደበቅሽኝ ይባላል እንዴ ውዶቼ? ሁሉም እኮ ለሁሉም እኮ ጊዜ አለው። መረጋጋት ያስፈልጋል። እሱ አልጋ ላይ ተኝታ የደበቀችውን ነገር ታስብ ወይንስ ህመሟን ታስብ እንዴ? ዶክተር ምንድን ነው ያለቻት? ምግብ ፈሳሽ ነገር በደንብ ውሰጂ ነው ያለቻት። አንተ ከሄድክ ጊዜ ጀምሮ ምግብ አልበላችም አልጠጣችም ማለት ነው በዚህ ደረጃ። እናንተሳ ዱባይ ፈታ ዘና እያልክ ነው፣ እየበላህ እየጠጣህ ነው፣ ጥሩ አልጋ ላይ እየተኛህ ነው። ይቺ ሚስኪን ልጅ ግን የውስጧን ብሶት ከዚህ በፊትም ብዙ ጊዜ ይከፋኛል ብላ የዛሬ 4 ወር ነው ይሄ ክስተት የተከሰተው ማለት ነው፣ ከፍቷት የነበረው እና ይከፋኛል ብዙ ጊዜ ምናምን ነገር ብላ ስታወራ ነበረ። ያ ነገር ደግሞ ዛሬ ላይ ተደገመ። ብቻ አንዳንድ ጊዜ ውዶቼ ሰው አለን እንላለን ለስሙ ማለት ነው አለን። ነገር ግን ያ ያለን ሰው ደግሞ የውስጣችንን አውቆ ካልተረዳን ምንድን ነው ዋጋው መኖሩ እዚጋ? እውነት ሲከፋን ካጠገባችን ካልሆነ፣ አለው ካላለን፣ የሚያስጨንቀንን ነገር ካልተረዳን፣ ሁል ጊዜም ብቸኝነት እንዲሰማን ካደረገን አንድ ሰው መኖሩ ብቻ ምን ነው ትርጉሙ እንዴ? አሁን እኮ ሀይሚዬ ልክ ብቸኝነት እንደሚሰማት ነው የተደረገችው። ተሰምቷታልም እንጂ ጭንቀቱ ምኑ ምኑ ተባበሰ፣ ምግብ መብላት እንኳን አቃታት። ከዛም ያለው አማራጭ መታመም ነው። ታመመች። በጣም ያሳዝናል። የምሬን ነው። አሁን ለመቦቃቀሱ ያለፈውን ጊዜ ያለፈው የተደበቀውን ነገር ለመጠየቁ ምናምን ነገር አታስብ ብሩኬ፣ ትጠይቃታለህ። ምን ነው የዚህን ያክል ዳግም አንገናኝም ያክል እንትን አልከው ማለቴ ዳግመኛ አይንሽን አላየውም ነገሩ እኮ ዳግመኛ እኮ አይንሽን አላየውም ብለሃል። ግን ይሄ ውሳኔ ደግሞ የማይሆን ውሳኔ ነው። እኔ ከአንቺ ርቄ መኖር አልችልም ምናምን ስትባባሉ ኖራችሁ ዛሬ የሆነ ክፍተት የሆነ ነገር ተገኘ ተብሎ በአንድ ጊዜ መቀየር፣ በአንድ ጊዜ አውሬ።